አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር ይሁን እያልኩ ውድ ቤተሰቦቼ ዛሬ ክፍል 126 ሐረግን ይዤላችሁ መጥቻለሁ። ሐረግ ክፍል 126 እጅግ በጣም በሚገርም ሁኔታ እንግዲህ እየሄደን ያለው ቢንዬ እጅግ በጣም ይወዳታል፣ ያፈቅራታል። ግን ያስመሰለች መጀመሪያ ላይ መሆኑን እሷ ማስመሰል ላይ እንደሆነች አላወቀም። ያን ስትነግረው ግን የብስ ውስጡ ቁስል አለ ማለት ነው። ምስኪን ወንድሜ በጣም ያሳዝናል። ታቂ ነበር ሲላት፣ አዎ እጅግ በጣም ስለወደድኩ ማስመሰሉን ቀጥዬበታለሁ ትለዋለች። ስለዚህ ያስመስል በቃ የሚያስመስል ሰው ለኔ እኮ አያስፈልገኝም በማለት ግን ጽዬ እኔ እጅግ በጣም ታስፈልገኛለህ እወድሃለሁ በማለት ትጮኻለች። እሱም እንግዲህ እስከ መጨረሻው ጮሆ የሚያስመስል ሰው ሊያስፈልገኝና ሊሆነኝ አልችልም፣ አትከተኝ እባክሽ ከመንገዴ በማለት ጥሏት ይሄዳል። ይህ እንግዲህ የመሄድም ሆነ የማውራትም እንግዲህ የመቆም አቅሙ አልነበራትም እና ባለችበት ተንበርክካ ማልቀስ ብቻ ተያይዘዋለች። እንግዲህ ለወደዱት መሞት ግድ አይደል? እንግዲህ ቢንዬም እየወደዳት ወንድምሽ ነግሮኛል እኔ እኮ እንደማልሆንሽ፣ ስለዚህ ምንም ለኔ ላንቺ አስፈላጊ አይደለሁም በማለት አትከተይኝ ብሎ ጥሎ ሄዷል። በጣም ያሳዝናል። እንግዲህ አቶ ትዝታ ከልጇ ጋር እያወራች ናኦድ ሲመጣ እንግዲህ ሁለታቸውን ሲያይ ደሙ ይፈላል። ደሙ ከመፍላቱ መወጣ ሲል እንግዲህ ወይዘሮ ትዝታ እባክህ ተከተለው፣ ወደ የት ወደ መኪናው ሳይገባ ወንድምህን ተከተለው በማለት እንግዲህ ታስወጣዋለች። በጣም ያሳዝናል። ወይዘሮ ትዝታ የምትሰራው ሸርና ተንኮል። ሆ ቢኒዬ ግን በንዴት እንግዲህ ወደ ቤቱ ተመልሶ ያው ሀዘን ላይ ነው። ዳጊዬ እንግዲህ ሲመጣ ከውጭ አጎቴ መጥተሃል እንዴ ምግብ ላቅርብና እንብላ ከመጣህማ ሲለው እኔ አልፈልግም አልበላም ይለዋል። ሰሞኑን ምግብ እየበላህ አይደለም ምን እንደሆንክ ባላቅም እጅግ በጣም ጥሩ mood ላይ እንዳልሆንክ ነው እየታየኝ ያለው። ልትነግረኝ አትፈልግም? ችግሩን ግን ምንድን ነው የተፈጠረው ወይስ አሞሃል? በማለት ዳጊዬ ጥያቄውን ይቀጥላል። ቢኒዬ ደግሞ በንዴት ምንም ነገር እጠይቀኝ አልፈልግም ተወኝ በቃ ይለዋል። አትናደድብኝ አጎቴ የሚለበስ ላምጣልህ በማለት ይቀጥላል። ቢኒዬ እጅግ በጣም በሀዘን ተውጧል። በነገራችን ላይ በሚዋደዱ ሰው መካከል ላይ መግባት እጅግ በጣም ዋጋ ያስከፍላል። ናኦድ እንግዲህ ወደ ተለመደው ወደ ቤዝ ጋ ይሄዳል ወንድሜው ተከትሎ። እንግዲህ አቶ ቶማስ ሮጥ ሮጥ በማለት የወንድሙን ትከሻ ያዝ በማድረግ እምናውረው ካለ ብዬ ነው ይለዋል። አንተ የእናቴ ሰው ስለሆንክ ነው ችግሩ ይለዋል። ስለዚህ ቶማስ እባክህ አትከተለኝ፣ ከኔ ራቅ፣ መቼም እንዳታነሳው በማለት ያስጠነቅቀዋል። የምተፈጠረውን ንገረኝ ይለዋል። ዲያራ እጅግ በጣም ወደ ልንገርህ ሰሪ አንድ ትዕዛዝ ሰጥታኝ ተቀብያታለሁ በማለት እንግዲህ መልእክቱን ያስቀምጣል። እንግዲህ ፂ ከውጭ እየመጣች እጅግ በጣም አዝና ባለችበት ሰዓት እንግዲህ ሉሊት መንገድ ላይ ጠብቃ ተሽቀርቅረሽ ምንድን ነው ትላታለች። ስለዚህ አልተሳካልሽም ሄድሽበት ስትላት፣ አዎ አልተሳካልኝም እና በዚህ መካከል አዞረኝ ያዥኝ ባከሽ ሉሊት ያዥኝ ትላታለች። አዞረኝ አዞረኝ በማለት እንግዲህ ትወድቃለች። ስትወድቅ አነሳቻት። ይህ ከምርሽ ነው እንዴ? እኔ እኮ እየቀለድሽ መስሎኝ ነው። በጣም ተኩሷል ጅስምሽ ጠንክሪ በማለት እንግዲህ ደግፋ፣ ያው ክፉዋ ማለት ነው። ክፉ ይኑር ይባል የለ እንግዲህ አያቸዋ የተጎዳ ሰው ሉሊትን አትፈልጋትም። ግን ደግሞ ስለተጎዳች የምታዋራው የውስጧን ሰው ስለሌላት አልቻልኩም፣ ቢንዬ እኮ አልፈልግሽም አለኝ ተቃጠልኩ በማለት እጅግ በጣም ታለቅሳለች ማለት ነው። ጽዬ በጣም ተሳዝናለች። በነገራችን ላይ የወደደና ያበደ አንድ ነው ይባል የለ ምክንያቱም ሉሊት እንግዲህ ጠላቷ እንጂ የእሷ ጓደኛ ወይም ምስጢረኛው አይደለችም። ግን በጣም እያወራቻት ነው ያለችው።
የሚገርመው እንግዲህ ከማበዷ የተነሳ በፍቅሩ እንደው እኔ ለሱ ምን ያንሳል ስትላት ቁመት አላለቻት። ነተኝና አልቅሽ እያያቸዋ ጠላት አይደለች የእሷ ለቅሶ በቃ አስደስቷታል። ሉሊት አይ ሉሊት የጠላት ነገር አያችሁ፣ የእናንተ ውድቀት እጅግ በጣም ለቅሶ፣ የእናንተ ውድቀት የእናንተ ለቅሶ ለሱ ምን ያክል እንደሚያስደስተው በሉሊት አየችዋል። ስለዚህ ጠላታችሁ ፊት እጅግ በጣም ጠንካራ መሆን እንዳለባቸው ያሳያል። እፉዬ እንግዲህ ደውሏል ባልተብዬው የኔ ንግስት hello የት ነሽ ይላታል። ቤቴ ነኝ የት ልሆን እችላለሁ ስትለው እንግዲህ በቪዲዮ ልደውል ብሎ ይዘጋል። አቤል ተብዬው እንግዲህ የህፃን ጨዋታ ኳስ ቮሊቦል ይጫወታል ማለት ነው። እኔም አውቀው በሚገርም ነገሮች ተስተካክለው የሆነ ስለሆነ እመጣለሁ ቁሚና ልጃችንን አሳይን። ሆ ልጃችንን ጉድ እኮ ነው የሰው ልጅ ልጃችን አረከው ለመግደል ሞከር ካልሳካ ሲል አቶ ያፊት የንግስት ምን እያረግሽ ነው ቆመሽ ስትለው እንግዲህ ሲላት አይ አገባህም ብሏል። ለማንኛውም ምግብ እየመረጥሽ ቤ ለልጃችን የቤቱን እቃ ሆነ ቤቱን አስተካክያለሁ፣ ማለቅ ያለበት ነገሮችም እያለቁ ነው። ስለዚህ አይዞን ይላል። ቶማስ እንግዲህ ለናኦድ ያለውን መስማት አልቻለም። ናኦድ ጥሎት ሄዷል። ቤዝዬ ደግሞ wow ብላ ሄዳለች ወደ ስራ ወጥታ እንግዲህ ወደ ቤት ተመልሳለች ማለት ነው። እህቴ መተሻል እንዴ ትላታለች። ያው መጥቻለሁ ስትላት እንግዲህ ያው ማስመሰሉን ትችልበት የለም አዎ በማለት እንግዲህ አምሮብሻል፣ ፏ ብለሻል፣ ግን ናኦድ አብሮሽ ለምን አልመጣም ስትላት ናኦድ ለምን ይመጣል ስትላት ትናንት ስለመጣ በማለት ታስመስላለች። በዚህ mood እያለ እንግዲህ ሻይ ልስራልሽ ወይስ ምንድን ነው በማለት ከዚህ በኋላ ደግሞ ሻይ ላፍላልሽ ስትል ሻይ አልፈልግም ምንም ትላታለች። እንዲሁም የጽየን ያለቀሰች ነው እባክሽ ስትላት ለራሷ ራሷ ታውቃለች የሚል መልስና ብዬ እንግዲህ ወደ ድሮ ማንነቷ ልትቀየር ይመስላል። እና ወደ እንግዲህ ዘገየሁ በጣም ይቅርታ፣ አሁን ትንሽ እየመጣሁ ነው ስላ ገብቻለሁ ትለዋለች። በዚህ መካከል እንግዲህ ቤትም ቢሆን እመጣለሁኝ ይላል። ኦ ገባሁ ስትለው በቃ ሳለሽማ አልገባም በማለት ይመልሳል። መካከል እንግዲህ ሉሊት ዘስሪ ምንም ሳይል እኮ ጠፋ። እንዴት እንደው አላውቅም፣ ብር ያስፈልገኛል፣ ስለዚህ ስራ ፈልጊ በማለት እንግዲህ ቤዝን ውሎውና ሁኔታዋን ለማጣራት እየሞከረች ነው ሉሊት ተፍቲሽ ናቱ ይደውላል። የት ናት ስትለው ትንሽ ቆይቼ እመጣለሁኝ ና ቶሎ ሌላ ቀጠሮ ስላለኝ የሚያስፈልጉ ወረቀቶችን ይዘህ እናውራበት በማለት እንግዲህ ቤዝ ሄዶ ልትመለስ ትመስላለች። ዋ ያሳዝናል። እዚህ ጋር እዚህ ደግሞ እንባ በእንባ እያስታወሰች ዋይ ጽዬ ከቢኒ ጋር የነበራትን ቆይታ በማስታወስ እንግዲህ ልብሷ በእንባ ራሰ። ያሳዝናል። መጨረሻም አላስቻላትም። ግዴታ ወደ ዳጊ መደወል ነበረባትና ዳጊ ጋር ደውላ ስጠኝ ትለዋለች። ተኝቷል እንግዲህ ተነጫንጯል ስትለው እንግዲህ ምን ማድረግ አልችልም እባክህ ብቻዬን አትወኝ ትለዋለች። ችግርሽ ምንድን ነው ግን የማተይኝ ይላል። አታድግኝ እባክሽ ከኔ ራቂ ሲላት እንግዲህ ጽዬን አልችልም አልችልም እኔ ከአንተ ብቻም ተለይቼ መኖር ስለማልችል በማለት ልቅሶን ትቀጥላለች። ቢኒዬ ቢኒ እጅግ በጣም ውስጡ ተሰብሯል። ብቻዬን ተይኝ በቃ ብቻዬን ብቻዬን በማለት እንግዲህ ለቅሶን ይቀጥላል። እሷ ግን ብቻህን ልተውህ ስለማልችል ብቻዬን መኖር አልችልም በማለት ይዘጋባታል። ግን አትችልም። የእውነት ትወናውን ችላበታል። የእውነት ለመናገር እጅግ በጣም አሳዝናኛለች። ቢኒዬም እንደዛው፣ ግን የእሷ ይከፋል። አያቸዋ ከባድ ነው ማፍቀር። ቤዝዬ እንግዲህ አባቷን በማሰብ አሁንም እጅግ በጣም በማዘን ላይ አለች ማለት ነው። እንዲሁም የአባቷን ገዳይ እንግዲህ ለመግደል ወይዘሮ ትዝታ ደግሞ ዲያራን የት ነበርሽ ምን ላይ በማለት ዲያራን በጥያቄ ታፋጣለች። ከጓደኞቼ ጋር ነበርኩ በስልክ አልነገርኩሽም እንደ በማለት ያው ውሸቷን ትቀጥላለች። ጸጥ ብለሽ የወጣሽው ተደብቀሽ ነይ ተብለሽ ነው እንዴ ተይ ስትባይ አያሰሚም በማለት መልዕክት ትሰጣታለች። ማምዬ ልንገርሽ አንድ ነገር ትላለች ወይዘሪት ዲያራ በማለት ምን መሰለሽ ናታንን አልፈልገውም ቁርጥ ያለ ሀሳብ ልንገርሽ በማለት እሱ ምንም አላለኝም ግን አልወደውም እውነቱ በማለት እንግዲህ ዲያራ መልእክቱን ለእናቷ ትነግራለች። ስራ ብቻ አሰሪው እኔ አልፈልገውም። ሆ አይ ትዝታ ተይ ይሄን ብሎሽ ነው እንዴ ትላታለች። የመጠቀሚያ እልህ ነበር እንጂ ፍቅር አልያዘኝም በማለት ዲያራ እንግዲህ ለእናቷ ታስተባብላለች። ምርጥ ሀሳብ ነው ዲያራ እረፍቷ ትላለች ወይዘሮ ትዝታ። እንግዲህ እና ይህን አንድ ነገር ብታደርጊው ልጅሽ እንደምታጫት እወቂ በማለት ትነግራታለች። ትዝታ በልጇ ንግግር እጅግ በጣም ተገርማለች። ምን ማድረግ እንዳለባት እንግዲህ ሀሳብ ላይ ነች። ማን ጋር ደውላ ምን ማድረግ እንዳለባት አቶ ቶማስ ጋር ተከታተል ተብሎ ተልኮ ስለነበር ከመንገድ ላይ ጠፋብኝ ሲላት አንተ እንከፍ በማለት እንግዲህ ቶማስን ለመሳደብ ትሞክራለች። ጠፋብኝ ሲላት የት ነክ መንገድ ላይ ያው ቶማስ ይሄ ሁሉ የሚያደርገው እኮ ለወንድሙ ለማገዝ ነው። ይህ ቶማስን አጣብቂኝ ውስጥ አስገብቷል ወይዘሮ ትዝታ። በጣም ይገርማል፣ ያሳዝናል። ሳሎን ላይ ቁጭ ብላ እንግዲህ በነበረችበት ሰዓት ድንገት ትደውላለች። ፂ ደግሞ በገኒ ስልክ ደውላ እንግዲህ ለማግኘት ትሞክራለች። ስልክ ቀይሬ ነው ጽዬ፣ እንዴት ነሽ? ደህና ነሽ? በአዲሱ እንትን አላልኩሽም በማለት ስትላት ይሁ የምትችይ ከሆነ በቃ ላግኝሽ እፈልጋለሁ በማለት እንግዲህ ለቅሶዋን ወደ ኤፉ ፈልጋ የምታጣው ነገር የለም አይደል? ባክሽ ላግኝሽ አሁኑኑ ላገኝሽ ይችላለሁ ወይ አሁኑኑ በማለት እንግዲህ ታስቀምጣለች መልክቷል። እንግዲህ ሰው ኤፉ ችግሩን እንደምትፈታው ስለምታውቅ ወደ ኤፉ ለመምጣት በአስቸኳይ መጣሁ አሁኑኑ አሁኑ በማለት እንግዲህ መልክቷን አስቀምጣ ነይ ብላ ትዘጋለች። ምንም ደህና አትመስልም ስትላት ገንዬ ለምን እንደዚህ እንደሆነች እኔ ገባኝ በማለት በጣም ታዝናለች። ገንዬ ምን አጋጥሟት ነው ስትላት በቀደም ዕለት እንግዲህ የፕሮግራም ዕለት የተፈጠረውን ነገር በሙሉ እንግዲህ ገኒ ትነግራታለች ለኤፉዬ። በጣም በሚገርም ሁኔታ እንግዲህ ቢኒ ጋ ተጣልተው ነው ትላታለች። እናቱ በተናገረው አስቀያሚ ነገር ቢንዬ እጅግ በጣም ተቀይሟል፣ ውስጡ ተሰብሯል። እዛ ይመስለኛል እንግዲህ እጅግ በጣም በፍጥነት ስለወጣ ችግሩ ይሄ ነው በማለት እንግዲህ ይገልጻሉ። አቤል ዛሬ ምን ተፈጥሮ ነው አንድ ችግር ይዞብን እንዳይመጣ በማለት እንግዲህ ገንዬ ታስባለች። ፈጣሪ ጠብቀን አለች። እንግዲህ እፉዬም ትዬ ጋር እያወራችሁ ነው። እንዴት ነው? አረ ገንዬ መጨረሻችሁ ግን አሳስቦኛል ትላለች ገንዬ እንግዲህ አንቺም ህይወትሽን ገደል ብለሽ ኑሪ፣ እሱም እንደዛው ያላችሁበት እየተመቸኝ አይደለም ስትላት ኤፉዬ ለናቱ ነው ይሄ ሁሉ መስዋዕት የከፈልኩት፣ ስለዚህ ሀዘኔም ደስታዬም በናቱ ውስጥ ነው። ስለዚህ ያለ ናታን መኖር አልችልም፣ እሱም ያለ እኔ መኖር አይችልም በማለት እንግዲህ ገንዬ መልእክቷን ትሰጧለኝ። በጣም አናደደቻት ማለት ነው ገኒ። እፉዬ በንዴት እንግዲህ የመለሰችላት መልስ በዱንያ ላይ ወይም በመሬት ላይ ብዙ ነገሮች ሊኖር ይችላል፣ ግን ደግሞ ያለሱ መኖር አልችልም። ሁለተኛ እንደዚህ አይነት ነገሮች እንዳታወሪ ባክሽ ግንዬ በማለት ታስጠነቅቃታለች። እንግዲህ ኤፉዬ የኔ ልጅ እሺ ምን እላለሁ እንዳፍሽ ያድርግልሽ፣ ግን ያላችሁበት ሁኔታ በጣም ያሳስበኛል በማለት መልስ ትሰጣለች። ከሰይጣንም በላይ ሰይጣን ነው። የእሱን ሁኔታ ሳይ ይከብራል። ሁለተኛ ለናታንም ቢሆን በትዳር ላይ ተደብቀሽ ማግኘት እኮ ከባድ ነው በማለት ስትነግራት እንግዲህ ከባድ ነው ነገሮች። ትውጣ ስትል አቤል እንዳያት መብራት አጥፍታ እንግዲህ ገኒ ተንኮል አስወጥተዋለች። ይገርማል። Wow የገኒ ተንኮል!
አታስቢ፣ አትጨናነቂ፣ የኔ ናታን ቃል ገብቶልኛል በምንም በምንም ሊለየኝ እንደማይችል፣ ያፌት ደግሞ እኔን ምንም ማድረግ አይችልም፣ ምክንያቱም ከኔ የሚፈልገው ትልቅ ነገር ስላለ ትላለች። እንግዲህ ዋናው አንቺ የማትጠቂበትን መንገድ ነው የምፈልገው በማለት ግን ትጽናናለች ማለት ነው። በጣም ይገርማል። በዚህ መካከል ናቱ የመጣ ከውጭ። እዚህ መካከል እያለ እንግዲህ ያው ቤዝዬ መጣ። ናይፍ ከመጣ በኋላ ድርጅቱ ያለበትን ሁኔታ እጅግ በጣም አሪፍ ነው። ሰራተኛም ጨምረሃል፣ ክፍያም አድጓል። ሁሉንም ነገር እኔ አላውቅም ይሄን ስታደረግ ትለዋለች። የመስማት ፍላጎት ስላልነበረሽ ነው የድርጅቱን አሰራር ተነስተሽ ግን ብድግ ብለሽ የገባሽው ሳታቂ ነው በማለት መልስ ይሰጣታል። ያደረገውን ስምምነትም ሆነ እያሰራ ያለው አልተመቸኝም፣ የቀሩት ነገሮች ነገ ታሳውቀኛለህ፣ ካሁን በኋላ ፍቺህ ያስፈልገኛል በማለት በመጨረሻ ላይ እንግዲህ ቤዝ እያደረገችው ያለው ነገር ጥሩ አይደለም እውነት ለመናገር። ቤዝ በመጨረሻም ያመጣችው ሀሳብ እጅግ በጣም አልተመቸኝም እውነት ለመናገር እንደኔ ደብሮኛል፣ ግን ደግሞ ያሳዝናል። ከተመቻችሁ like፣ share፣ subscribe አድርጉ ቤተሰቦች።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።